ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የቤት ይገባኛል ክርክርን በተመለከተ በፌዴሬሽን ምክር ቤት አንድ አስገራሚ ውሳኔ ተሰጥቷል። ይህን ውሳኔ ነው የማካፍላችሁ። እንግዲህ እናንተ በራሳችሁ ገንዘብ በራሳችሁ ጉልበት ቤት ሰርታችሁ ሊሆን ይችላል። ነገር ግን የዚህ ቤት ስምና ካርታው በሌላ ስም በሌላ ሰው ስም ሊሆን ይችላል። ስለዚህ ገንዘብና ጉልበታችሁን ስላወጣችሁ ብቻ በሌላ ሰው ስም ያለን ቤትና ቦታ የኔ ነው ብላችሁ ልውሰድ ማለት አትችሉም። ይሄ ውሳኔ በጣም አስገራሚ ውሳኔ ነው። እንግዲህ ክርክሩ የተጀመረው በአባትና በልጅ መካከል ነው። ልጅ ከሳሽ ሆኖ በአባቱ ላይ ክስ በማቅረብ ተከሳሽ አድርጎ አባቱን በፌዴራል የመጀመሪያ ደረጃ ፍርድ ቤት ነው ክስ ያቀረበው። ልጁም እንግዲህ ባቀረበው ክስ በስሜ የተመዘገበ መኖሪያ ቤት አለኝ፣ በቤቱ ውሃና መብራት ያስገባሁበትም ደረሰኝ አለ፣ ያስገባሁበትም እኔ ነኝ። ተከሳሽ አባቴ ስለሆነ ከክፍለ ሀገር ሲመጣ እንዲኖርበት በማለት ቤቱን እንዲኖርበት ፈቅጄለት እንዲያስተዳድርልኝም ውክልና ሰጥቼው በዚህ በነበረው ውክልና መሰረት በግቢ ውስጥ የነበሩ ቤቶችን እያከራየ ገንዘብ ይሰበስብ ነበረ። አሁን ግን ቤቱንም ልቀቅልኝ፣ የሰበሰብከውንም የኪራይ ገንዘብ ስጠኝ ብለው ሊሰጠኝም ፈቃደኛ አይደለም፣ ቤቱንም ሊለቅልኝ ፈቃደኛ አይደለም በማለት በአባቱ ላይ ክስ ይመሰረታል። አባትም እንግዲህ ለቀረበበት ክስ የቤቱ ካርታ በልጄ በከሳሽ ቢሆንም ቤቱን የሰራሁት በራሴ ጉልበትና ገንዘብ ነው። በመሆኑም በራሱ በልጄ ገንዘብ ስላልተሰራ ወይ በከሳሽ ገንዘብ ስላልተሰራ ገንዘቡ የኔ ስለሆነ ጉልበቱም የኔ ስለሆነ ቤቱ የኔ ነው በማለት ክርክራቸውን ያቀርባሉ። የፌዴራል የመጀመሪያ ደረጃ ፍርድ ቤትም እንግዲህ ቤቱ የልጁ ነው በሚል ውሳኔ ይሰጣል። አባትም ወይም ተከሳሽ በዚህ ውሳኔ ቅር ይሰኙና ለፌዴራል ከፍተኛ ፍርድ ቤት ይግባኝ ይላሉ። ፍርድ ቤቱም እንግዲህ አባት በቤቱ መሰራት ላይ የገንዘብና የጉልበት አስተዋጽኦ ስላደረጉ ይሄ ደግሞ በምስክር ስለተረጋገጠ ቤቱ የጋራ ነው በሚል ውሳኔ ይሰጣል። ልጅም በተራው እንግዲህ ውሳኔው ስለተቀለበሰበት ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ይግባኝ ይላል። ሰበር ሰሚ ችሎቱ እንግዲህ ምንድን ነው ያለው? ምንም እንኳን የቤቱ ካርታ በልጅ ወይም በከሳሽ ቢሆንም ተከሳሽ የጉልበትና የገንዘብ አስተዋጽኦ ስላደረጉ አባትን ማለት ነው ይሄ ቤት የጋራቸው ነው፣ የከፍተኛ ፍርድ ቤቱ የሰጠው ውሳኔ የሚነቀፍበት የሕግ አግባብ የለም በሚል የከፍተኛውን ፍርድ ቤት ውሳኔ እንግዲህ ያጸነዋል ማለት ነው። ስለዚህ የሰበር ሰሚ ችሎቱ ውሳኔ ከሰጠ በኋላ ቀጣይ የሚሆነው እንግዲህ ለሕገ መንግስት አጣሪ ጉባኤ ቀርቦ ለፌዴሬሽን ምክር ቤት ነው እንደምታውቁት አቤቱታ የሚቀርበው ሰበር ሰሚ ችሎቱ የሰጠውን ውሳኔ ለማሰረዝ ወይም ለማሻር ማለት ነው እንግዲህ። ስለዚህ ልጅ እንግዲህ የዚህ ቤት ባለቤት እኔ ሆኜ እያለ የተለያዩ ያቀረብኳቸው የሰነድ ማስረጃዎች፣ ካርታው፣ ቤቱ የተሰራ ሲሰራ ዕቃ የገዛሁባቸው ደረሰኞች፣ ውሃና መብራት ያስገባሁበት፣ ቤቱን ሳከራይ የነበርኩት እኔ ሆኜ እያለ የከፍተኛው ፍርድ ቤትና የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጡት ውሳኔ በሕገ መንግስቱ አንቀጽ 40 የተረጋገጠልኝን የንብረት መብቴን የሚጥስ ስለሆነ እንግዲህ የሕገ መንግስት ትርጉም ስለሚያስፈልገው በዚሁ መሰረት የፍርድ ቤቶቹ የሰጡት ውሳኔ ይሻርልኝ በማለት ለፌዴሬሽን ምክር ቤት ለሕገ መንግስት አጣሪ ጉባኤ ያቀርባል። ሕገ መንግስት አጣሪ ጉባኤ ደግሞ ያጣራና ለውሳኔ ለፌዴሬሽን ምክር ቤት ያቀርበዋል። እንግዲህ የፌዴሬሽን ምክር ቤት በውሳኔው ላይ ምንድን ነው ያለው? እንግዲህ አባት ወይም ደግሞ ተከሳሽ የነበረው ሰው የገንዘብ አስተዋጽኦ አድርገዋል በሚል የጋራ ባለሀብት ሊሆኑ አይችሉም። የአንድ የማይንቀሳቀስ ንብረት ወይም የቤት የጋራ ባለሀብት የሚኮነው በሁለቱ መካከል በሚደረግ ውል ወይም ደግሞ በሕግ መሰረት እንደሆነ በሕጉ ተደንግጓል። ከነዚህ ከሁለቱ ውጪ በሕግ ወይም ደግሞ በሁለቱ ስምምነት በሁለቱ ወገኖች ስምምነት በሚደረግ ካልሆነ በስተቀር የአንድ የማይንቀሳቀስ ንብረት የጋራ ባለሀብትነት መፍጠር በሕግ የሚቻል አይደለም። ስለዚህ ፍርድ ቤቶች የከፍተኛው ፍርድ ቤት የጠቅላይ ፍርድ ቤትም በሕግ ከተደነገገው ውጪ ሌላ የጉልበት አስተዋጽኦ የገንዘብ አስተዋጽኦ ካደረገ የሆነ የቤት የግል የጋራ ባለሀብት ይሆናል በሚል ሌላ ሶስተኛ የጋራ ባለሀብትነት መፍጠሪያ መንገድ መወሰናቸው አግባብ አይደለም፣ ከሕጉ የወጣ ነው። እንደዚሁም ካርታው ተመዝግቦ የሚገኘው የባለቤትነት ማረጋገጫ ያለው በልጅ ወይም ደግሞ በከሳሹ ነው። በፍትሐብሔር ሕግ ቁጥር 1195 አግባብ መሰረት በአንድ ንብረት ላይ የባለቤትነት ማረጋገጫ ሰነድ ወይም ካርታ ያለው ሰው ማስረጃው ሊስተባበል የሚችለው በሕግ መሰረት በመሆኑ በዚህ በሰነድ ማስረጃው የተረጋገጠው ባለሀብትነት ደግሞ በሰው ምስክሮች ሊስተባበል አይችልም። እንደዚሁም ደግሞ የዚህ የከሳሹ ወይም የልጁ የባለቤትነት ማረጋገጫ ወይም ካርታው በሕገወጥ መንገድ የወጣ አይደለም። እንደዚሁም ደግሞ ውድቅ አልተደረገም። ስሙ ተመዝግቦ የሚገኘው በሱ ነው። ስለዚህ ገና ለገና የጉልበትና የገንዘብ አስተዋጽኦ አድርጌያለሁ በሚል የጋራ ባለሀብት ሊሆን አይችልም ተከሳሽ ወይም አባት። ነገር ግን ያወጣው ገንዘብ ካለ በሌላ ክስ ከሶ ይህን ያህል ገንዘብ ከሳሽ ወይም ልጁ ቤት ሲሰራ አውጥቻለሁ ብሎ በሕግ አግባብ ጠይቆ ገንዘቡን መቀበል ይችላል በሚል እንግዲህ የፌዴሬሽን ምክር ቤት ይሄንን ውሳኔ ሰጥቷል ማለት ነው። ስለዚህ ከዚህ የምንረዳው ወይም የምንገነዘበው የፕሮግራም ተከታታዮች እናንተ እንድትይዙ የምፈልገው ነገር በኔ ገንዘብ ስለተሰራ ያ በስሙ ያለው በስሙ የሚሆንለት ቦታ ወይም ቤት በሌላ ሰው ስም አድርጋችሁ ነገር ግን የሚሰራው በኔ ገንዘብ ስለሆነ ያኛው ሰው ምንም አያገባውም የኔ ነው የሚል ግንዛቤ ሊኖራችሁ አይገባም። ምናልባት ይህ በስሙ የምታደርጉለት ሰው እምነቱን የማይጠብቅ ቃሉን የማይጠብቅ ከሆነ ካስቸገራችሁና ከከዳችሁ ችግር ውስጥ ልትገቡ ትችላላችሁ። ምክንያቱም በፍትሐ ብሔር ሕግ ቁጥር 1195 መሰረት የማይንቀሳቀስ ንብረት ሊረጋገጥ የሚችለው ባለቤትነቱ በሚሰጥ የምስክር ወረቀት ወይም ካርታ ነው። ካርታውን ወይም የምስክር ወረቀቱን የያዘ ሰው የዛ ንብረት ባለቤት ነው፣ የዛ ቤት ባለቤት ነው፣ የዛ ይዞታ ባለቤት ነው ተብሎ ነው ግምት በሕግ የሚወሰደው። ስለዚህ ይህ ካርታ የወጣበት መንገድ አላግባብ መሆኑን ወይም በሕገ ወጥ መንገድ መሆኑን አረጋግጣችሁ ይህንን ካርታ ካላሰረዛችሁ በስተቀር የዛ ንብረት ባለቤት እሱ መሆኑ ስለሚቆጠር በእኔ ገንዘብ ነው የተሰራው፣ ሚሊዮን ብር አፍስሼበት ነው፣ 100,000 ብሮችን አፍስሼበት ነው ብላችሁ ክርክር ማቅረብ ስለማትችሉ በጣም ከፍተኛ የሆነ ጥንቃቄ ማድረግ ያስፈልጋል ማለት ነው። ንብረትም ስታፈሩ ቤትም ስትሰሩ ገንዘባችሁን ላባችሁን እስካፈሰሳችሁበት ድረስ as much as possible በተቻለ መጠን በራሳችሁ ስም ማድረግ አትርሱ። በሌላ ሰው ስም ከተሰራ እንኳን ቶሎ ብላችሁ ፈጥናችሁ ወደ ራሳችሁ ስም ማዞር መቻል አለባችሁ። ያ እንኳን በስሙ ያደረጋችሁለት ሰው እንኳን በሕይወት እያለ ባይክዳችሁ እሱ ከሞተ በኋላ የሱ ወራሾች ሌላ ችግር ነው በእናንተ ላይ የሚፈጥሩት። በሟች ስም ነው ያለው፣ ካርታው በሱ ስም ነው ያለው። ስለዚህ ወራሾች ያንን ይገባኛል ክርክር ስለሚያቀርቡባችሁና ወራሾቹ ምናልባት ይህንን በእናንተ ገንዘብ የተሰራ መሆኑን አውቀው ለቃላቸው ለእምነታቸው ታማኞች ካልሆኑ በስተቀር ከፍተኛ ችግር ስለሚገጥማችሁ በዚሁ አግባብ ጥንቃቄ እንድታደርጉ ነው ይህንን ውሳኔ ለእናንተ ማካፈል የወደድኩት። የዛሬው የህግ ምክሬ ይህንን ይመስል ነበር። በሌላ እንደዚህ በተግባር የሚያጋጥሟችሁን ችግሮች በሚዳስስ የህግ ምክርና ትንታኔ እስከምንገናኝ ድረስ መልካም ጊዜ እንዲሆንላችሁ እመኛለሁ። አብሬያችሁ የነበርኩት የእናንተው ጠበቃና የህግ አማካሪ ስፋ ከበረ የነበርኩኝ። መልካም ቀን። Bye bye።